አብርሽና ሩታ ታርቀዋል። የብሩኬ እናትና ሀይሚ ተገናኝተዋል ማለት ነው። ሙቤና እናቱ surprise አድርጓታል፣ የእናቱ ማለት ነው። እግሯን አጥቦ ምናምን surprise አድርጓታል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቤተሰብ፣ የኔ ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። የቤቴ አዲስ የሆናችሁ like፣ subscribe አድርጉ። ነባሮቹ ደግሞ ሁሌ እንደምላችሁ like፣ share እያደረጋችሁ comment ያደረጋችሁ እና ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። አዲስ ቪዲዮ ይዤላችሁ መጥቻለሁ። ፍትፈታ ማለት ነው። ፍትፈታዬ ምንድን ነው ካላችሁ አብርሽና ሩታ ብዙዎቻቸው እንትን ያሏቸው ነበረ። ብዙዎቻቸው እንዲጣሉ ምናምን እየፈለጉ ነበረ እና
እና በጣም ደስ ብሎኛል።
በትላንትና ቪዲዮ በጣም እንትን ብለን አዝነን ነበረ።
አብርሽና ሩታዬን ስለታረቁ በጣም ደስ ብሎኛል ማለት ነው።
ቀለበት አውጥታ ስትሰጠው በጣም አዝነን ነበረ። ሁላችንም ያላዘንን ሰው የለም፣ አዝነን ነበረ።
እንደዚህ ስቃችሁ ስላየናችሁ በጣም ደስ ብሎናል።
ዛሬ ላይ ግን ታርቀው መጥተዋል ማለት ነው።
ማለትም ያው እንደተናገሩ ከሆነ የትላንትና ቪዲዮ ከተለቀቀ በኋላ እሷም ሩታም እንዳለችው እዛ ላይ እንዳለችው በጣም ተጸጽቼ በጣም ደግሞ አዝኜ
በጣም ደስ ይላል። እና አብርሽ እንደተናገረ ከሆነ ትላንትና ቀለበት አውጥታ ስትሰጠኝ በጣም ተናድጄ ነበረ። በጣም በቃ የምሆነው ጠፍቶኝ ነበረ። ጨርቄን ጨርቄን አውጥቼ ያበድኩኝ ነበረ።
እና ግን ከዚህ ከቪዲዮ በኋላ ግን
እንዳሉ ከሆነ ከዛ በኋላ ቪዲዮም ከተለቀቀ በኋላ ይቅርታ ይቅርታ ተባብለናል በውስጥ ብለዋል።
ቴክስ አድርጋልኝ message ልካልኝ ቴክስ አድርጋልኝ ይቅርታ ጠየቀችኝ።
እነዛ ደግሞ ወገባቸው አስረው ጽጌና ረሙ ማለት ነው። ወገባቸው አስረው ሊያስታርቁ መጥቶ ነበረ።
በጣም ደስ ብሎኛል። ትናንትናም ታርቀናል።
እነሱ ግን ታርቀው ሁለታችንም በውስጥ መስመር ያወራን ነበረ፣ በአካል አልተገናኘንም እንጂ ያወራን ነበረ ብሎ ተናግረዋል።
ያወራን ነበረ፣ የሚዋደድ ሰው ቂም አይዝም፣ ያው ያውቃል ማለት ነው። ራስ በራሳቸው ከመጀመሪያም አልተጣሉም ማለት ይቻላል።
ጽጌና ረሙ ሊያስታርቁ መጥቶ ነበረ፣ ግን አልሆነላቸውም።
ያው አላወሩም እንጂ ቤት ላይ ተለይቶ ቢኖሩም ታርቀዋል ማለት ነው።
እነሱ ራሳቸው አፈሩ ማለት ነው።
እነሱ ሳይመጡ በፊት ታርቀዋል።
ለምንድን ነው ያፈሩት? ያው እናስታርቃለን ብለው መጥተው ነበረ። ሳያስታርቁ ራሳቸው ታርቀዋል ማለት ነው። ግድ ነው ራሳቸው መታረቅ አለባቸው። ለምን? ጥፋታቸው የራሳቸውም ስለሆነ ራሳቸው መታረቅ አለባቸው። ሁለተኛ ደግሞ ልብ ከልባቸው ንጹህ ስለሆኑ ሁለታቸውም ስለሚዋደዱ ስለሚፋቀሩ ማንም በውስጣቸው ሳይገባ፣ ማንም ሽምግልና ሳይጠራ፣ ማንንም እንትን ሳይሉ ሳያማክሩ prank ለ prank ተደራርገው ሁለታቸውም ያልሆነ እንትን ገብቶ ነበረ። ግን ሁለታቸውም ደግሞ ችግራቸው ሁለታቸው ብቻ ነው የፈቱት ማለት ነው። ፍቅር ማለት ይሄ ነው። በኔ ቦታ ማለት ነው። በጣም ነው ደስ ያለኝ። እንደኔ ደስ ያላችሁ ካላችሁ comment ላይ ጻፉልኝ። ለምን ብትሉ ማለት ነው አንዳንድ ሰው ደግሞ እንደተባለ ያንገራግራል። በቃ እሷ እኮ እንደዚህ ነበረች፣ እሱ እኮ እንደዚህ ነበረ፣ እሱ እኮ በዚህ ወጣ፣ እኔ እኮ እንደዚህ ስለው አይሰማኝም፣ በቃ ብዙ ነገር እያለን ጊዜን አባክናለን ማለት ነው። እኛ በራሳችን ከተዋደድና ከተፋቀርን እንደዚህ ማንም ማንም እንትን ሳይለን ራሳችን ነገሮቻችን ራሳችን መፍታት እንችላለን ማለት ነው። እና በእንደዚህ አይነት ነገር እኛም ይልመድብን ይልመድብን ማለት ነው። እንደ በእነሱ መማር አለብን። በእነሱ ደግሞ ሌላ ቢቀር እንኳን በእነሱ ምን ተማራችሁ አሁን ማለት ነው። እኔ ብዙ ነገር ተምሬያለሁ። ለምን አሁን ብዙዎቻችን እንጣላና ከፍቅረኛ ብቻ ሳይሆን እንትን እንላለን ማለት ነው፣ ቂም እንይዛለን። ከዛም መልሶ ደግሞ ወይ ሽማግሌ ይመጣል፣ ወይ ጓደኞቹ ሊያስታርቁ ይመጣል፣ ጓደኞቻችን ሊያስታርቁ ይመጣሉ፣ ወይ ቤተሰቦቻችን ሊያስታርቅ ይመጣና ከዛ አይ እንደዚሁ እንደዚህ እንደዚህ ምናምን ብሎ ወደ ኋላ እንቀራለን። አይ እሱ እኮ እንደዚህ ነው እያለን ወደ ኋላ እንቀራለን። ግን በሌላ ሰው ሳናስገባ እኛው በራሳችን ጠንከር ብለን በጓደኝነትም ከሆነ በፍቅረኝነትም ከሆነ እኛ ራሳችን መጨረስ አለብን። ሰው ጋር መሄድ የለብንም። እንደምታዩ እዚህ ጋር አሁን ጽጌና ረሙ ሊያስታርቁ መጥቶ ነበረ፣ ግን አልሆነላቸውም። እነሱ በማታረቃቸውና ይሄ በውስጥ አውርቶ ስለታረቁ ሲነገራቸው እነሱ ራሳቸው ወይኔ እኛ በቃ መታረቁን ራሳቸው ከታረቁ እኛ ይቅርታ እንባባል እንጂ ማስታረቅ እራሳቸው ጨርሶታል፣ ይቅርብን ብሎ መልሰዋል ማለት ነው ረሙ። እና እኛ ያው ከነሱ እንትን ሆነን prank ስላደረግናቸው እነሱ ራሳቸው በውስጥ እንትን ብለዋል። እኛ በውስጣቸው ገብተን ነበረ። አሁን ላይ ግን ራሳቸውን ታርቆን የመጡት እንጂ እኛ አይደለም ያስታረቅናቸው ብሎ ነገሩን አቀለላችሁልን። ምንም እንትን ሳንል ሽምግልና ምናምን ምንም እንትን ሳንል ራሳችሁን ቀለል አድርጋችሁታል። ራሳችሁ ታርቃችሁን የመጣችሁት። ስለዚህ በጣም ደስ ብሎናል ብለዋል። እኛም በጣም ደስ ብሎናል። በጣም ደስ ብሎናል። ማለትም በቃ ያኔ prank እንደሆነ ብናቅም ቀለበት አውጥታ ልሰጠው ምናምን በታገለችበት ቪዲዮ ትላንትና በጣም ሁላችንም አዝነን ነበረ። ግን prank ስለሆነ በጣም ደስ ብሎናል። እነሱ አይለዩም፣ እስከ መቼ ድረስ እስከ መቼ አይለዩም፣ አንድ ላይ ናቸው። በዛ ላይ አንድ ጥምዶች ናቸው እንጂ አይለዩም ማለት ነው። ደስታችሁ በጣም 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 ከምነግራችሁ በላይ ደስ ብሎኛል ማለት ነው። ያው በደስታ ብዛት የምናገረው ራሱ ጠፍቶኝ እየተንተባተብኩኝ ነው ያወራሁት ያለሁት። በጣም ደስ ብሎኛል ስለታረቃችሁና አንድ ላይ ሆናችሁ ተያይዛችሁ ስትሄዱ በጣም ያምራል። በጣም ነው ደስ ያላችሁኝ ማለት ነው። እዚህ ጋር ደግሞ ሩታ እንደዚህ ወፈርሽ እንዴ? እንደዚህ ወፈርሽ ወይ? ሌላ ጊዜ አብርሽ አንስቶ እዛም ወዲህ ወዲያ ያንከባለልሽ ነበር። አሁን እሱ ከስቶ አንቺ ወፈርሽ ማለት ነው። ለምን ማንሳት አቅቶታል እኮ ቢታገል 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 ጉድ ነው። ማርክ ደግሞ አሁን ላይ ስፖርት ስፖርት ተሰራለሁ እያለ ነው። አንስቶ ግጥም አደረጋት እኮ ያዛት፣ አቀፋት፣ ተሸከማት እንጂ ቢስቱን አይደለችም። ሄሉን እንደዚህ ብትሸከም በጣም ደስ ይለኝ ነበረ፣ ግን አልሆነም፣ አልተቻለም። ሆነም ቀረም እሷን አቅፈህ እኔ ደግሞ ሄሉን አስታወስከኝ ማለት ነው። እሷን እንደዛ አቅፈህ እንትን ስትል በፊት ሄሉን ለማቀፍ አቅቶህ ነበረ። አሁን ላይ ደግሞ ይቺ ግብዳን ጽጌ መሸከም ችለሃል ማለት ነው። ጎበዝ በርታ። ስፖርት የዚህ እዚህ ያስፈልጋል ማለት ነው። አብርሽም አንተ ስፖርት ስራ ጥሩ አይደለም። ምነው ሩታይን ከሩታ ጋር ስትጣላ መብላት መሀል እንዴ ጉድ ነው። እዚህ ጋር ደግሞ ብሩኬና ቡራዬና ሀይምዬ ማለት ነው። ቡራዬና ሀይምዬን ተቃቅፎ ምናምን ነገር በጣም ነው ደስ የምትሉት እናንተ። በጣም በጣም ከምነግራችሁ በላይ ነው ደስ የምትሉት። ፍቅረኛሞች ትመስላላችሁ እንጂ ጓደኛሞች አትመስሉም ማለት ነው። በጣም ደስ ይላል። በዛ ላይ ደግሞ አሁን እኔ ብሆን በእናቴን አጠገብ በጣም እፈራ ነበር። ያው ወንድ ልጅ ነው እና አይፈራም። በጣም ታስቀናላችሁ ማለት ነው። በዚሁ ይቀጥል። ጓደኝነት ሳይሆን ፍቅረኝን ያኔ በፍቅርም ጉዳይ መስማት እንፈልጋለን። ብቻ እንትን ጓደኛ ጓደኛ ብቻ አይመስለኝም በእንደዚህ አይነት። እና እዚህ ጋር እንደምታዩ ሀይሚን ቦጋችን ያው የሆነ ነገር ሳያዝ ሰው ቤት አይገባምና የሆነ ነገር ምናምን ነገር ይዛ የብሩኬን እናት ጋር ግን የብሩኬን እናት አውቃታለች። ማታውቃት መስሎት ነበረ እሱ እና እናቴ ብላ ሰላም ስትል ከዛ እናትዮ ደግሞ ሀይሜ ልጄ እንዴት ነሽ አለቻት ማለት ነው። በጣም ደስ ይላል። በጣም ነው ደስ ያለኝ ማለት ነው። እና ደህና የሚጣፍጥ ግጥም የእናቱን የብሩኬን እናት ደስ የሚል ግጥም ገጥማ አሰምተዋለች። ግን እዛ ላይ ደግሞ አፍራለች፣ ግጥሙን እንትን ለማለት አፍራለች ማለት ነው። ብሩኬን ግጥሙን አምጣና የእናትን አሰማት በእናትህ ደስ ስላለኝ ነው ስትለው አይ አይሆንም ብሎ እምቢ ብለዋል። ማለትም በጽሁፍ አምጥቼ ከዛ በኋላ እኔ ራሴው አነብላታለሁ፣ አንቺ ካልፈራሽ ደግሞ አንቺ ራስሽን አንብቢላት ሲላት አይ እኔማ አልችልም እፈራለሁ፣ ስለዚህ የዛ ስለሆነ ሌላ ጊዜ አነብላታለሁ ብሎ አላት ማለት ነው። እና በጣም ደስ ይላል። በጣም ደስ ትላላችሁ ከምነግራችሁ በላይ። እናትህም አላህ አፍያ ያድርግልህ። የእናቶቻችን ህመም የእኛም ህመም ነው። እናቶቻችን አላህ ይጠብቅልን፣ አላህ እምራቸው ረዥም ያድርግልን ማለት ነው ኢንሻአላህ።
እና ብሩኬ እናትህን አፍያ ያድርግልህ ማለት ነው። ጤናዋን ይመልስልህ። ያኒ ቁስል ትንሽ ነገር ቁስል ሲነካን እንዴት ነው የምንሆነው? እና እሷ ያው እንደተባለ እግሯን ተሰብሮ አጥንቷ ትንሽ እንትን ብለዋል እያሉ ነው። በጣም ያሳዝናል ማለት ነው። በጣም ነው የሚያሳዝነው ማለት ነው። ማለትም ያኔ አለ አይደል ትንሽ ነገር በቤተሰብ ላይ ሲመጣ እንትን ይላል። ግን ያው አሁን ደህና ናት፣ እንደ መጀመሪያ አይደለችም፣ ደህና ናት ብለዋል። በጣም ደስ ይላል። ቆሞም ለማየት ያብቃል። ማለትም ሲንቀሳቀሱበት ተስተካክሎ ታክመው ድነው ምናምን ሲሄዱበት ለማየት ያብቃን ማለት ነው። ለምን ያው ብዙ ጊዜ በእኛ በቤተሰቦቻችንም የሆነ ነገር ሆንን ሲባል እንዴት እንደምንጨናነቅ ስለምናውቀው ማለት ነው። አውቀዋለሁ እኔ ከዚህ በፊትም ስለ እንትን ስላለኝ አውቀዋለሁ። ስለዚህ በጣም ነው የሚያሳዝኑት። ማለትም የሚረዋወጥ እግር የትም ሄዶ የሚመጣ እግር ደግሞ እንደዚህ እንትን ላይ ሲሆን መኝታ ላይ ሲታዩ ያሳዝናል። ሆኖም አላህ ያሽራችሁ ማለት ነው። አላህ ያሽራችሁ። በጣም እንትን ትላላችሁ። እዚህ ጋር ደግሞ ያው ማርክ ተሸክሟት የጽጌ እንትን ሲሉ ነው። ሌላ ደግሞ ሙቢ እናቱ ታውቃላችሁ፣ ብዙ ጊዜ በብዙ ቦታ በብዙ ሚዲያ በብዙ ቦታ እንትን ያለ ነው የተናገረ ነው። የእናቱ ነገር የተናገረ ነው ያወራ ነው። እናም እናቱ ምንም ሳይናገራት ምንም እንትን ሳይል ቡታጀራ ጓደኛውን ይዞ ከእናቱ ጋር ሊያስተዋውቅ አዲስ አበባ የተገናኘው ጓደኛው ማለት ነው፣ ስሙ ባላቀውም ይዞ ሄዶ መንገድ ላይ ያንከራተቱት prank ያደረጉት ያለቃቀሱት ምናምን ነበረ። እኔ ደግሞ እውነትም ሌባ ዘርፎት ነው እንዴ ይሄ ልጅ ገና ከመጀመሪያውም ቡታጀራ ሲገባ ምናምን እያልኩኝ ነበረ። እነሱ ነካ prank ያደረጉ ነበረ ማለት ነው። በጣም ነው እንትን ያልኩት፣ በጣም ነው የደነገጥኩት። ለምን እንደዚህ ሆነ እንዴት ሆነ ምናምን በማለት እንዴትስ ዘረፉት ምናምን በማለት እንትን ብዬ ነበረ። ነካ prank ነው ማለት ነው። እና እዚህ ጋር ደግሞ ሙቤ የእናቱን እግር ሲያጥብ ምናምን አይተነዋል። በጣም ደስ ይላል። የእናቱ እዚህ ጋር ደግሞ የእናቱን ልብስ ለብሶ ጀበናው ጓደኛውን ደግሞ እስከ ዛሬ ድረስ ትኩስ ነገር ይዞ አያውቅም መሰለኝ፣ የገጠር ሰው አይደለም መሰለኝ አላውቅም። እና ከምድጃውን ጀበናውን አነሳለሁ ብሎ ተቃጠለ። ጀበናውም ሊወረውረው ያው ጀበናውን ይሰበራል ብሎ shame ይዞታል። እና ሙቤ ደግሞ የእናቱን ልብስ ለብሶ በቃ ዛሬ እናቴ ሆኜ ያንተን እሀድማለሁ ብሎ ነው ግቢ ላይ ወዝወዝ አድርጎ ቡና አፍልቶ ትንሽ ጀበናውን ሰብሮበት ነበረ፣ ግን ቶሎ ተቀበለው ማለት ነው። ባይቀበለውማ ጀበናውን ከስክሶት ነበረ ማለት ነው። እና እዚህ ጋር ደግሞ ሙቤን እናታችን አንድ በቃ ስራ ሄደው ሲመጡ የሆነ እንግድነት ሄደው ሲመጡ ምናምን ያለ አይደል ቤቱን ፏ አድርገን ምናምን በቃ ቡና አፍልተን ምናምን ስንጠብቃቸው እንዴት ደስ እንደሚል ብስሚላ ራህማን ረሂም በቃ ልነግራችሁ አልችልም። ማለትም እኛም ወጥተን እነሱ እንደዚህ ቡና አፍልተው ምናምን ሲመጡ ደስ እንደሚለን ሁሉ እኛም ደግሞ የነሱ እንደዚህ በደከሙ ሰዓት ይርባቸዋል፣ አናቅላቸውም እንጂ ማለት ነው። እና እንደዚህ ቡና አፍልተን ፏ አድርገን ምናምን ስንጠብቃቸው በጣም ደስ ይላል። ሙቤም ያደረገው እንደዛ ነው። ያው በፊት እንደሚያውቅ የእናቱን ፏ እና እንደዚህ አፍልቶ ብትን አድርጎ ጠብቋታል ማለት ነው። ቪዲዮን ይሄ ይመስል ነበረ። አሰላሙ አሌይኩም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ